እናቱን በ5,000 ዶላር ያስገደለው የ high school ተማሪ ሂውስተን ቴክሳስ ውስጥ የተፈጠረ ነገር ነው። ዳኒሽ የ high school ተማሪ ሲሆን እጅግ በጣም ጎበዝ የሚባል የደረጃ ተማሪ ነበር። ሀገሬውን ባስገረመ ሁኔታ እናቱን በገዳይ እንድትገደል አድርጓል። እንዴት? የዚህ ታዳጊ አስደናቂ ታሪክ እንመልከት። ዳኒሽ ገና 17 ዓመቱ ነው። የደረጃ ተማሪ ሲሆን የክፍሉ ፕሬዝዳንት፣ በርካታ ተማሪዎችን የሚረዳ፣ በመምህራኖቹ የሚወደድ ተማሪ ነው። በትምህርት ቤቱም ታዋቂና ንቁ ታዳጊ። ዳኒሽ ግን አንድ ችግር አለበት። ችግር የሆነችበት ደግሞ ብቻዋን የምታሳድገው እናቱ ናት። የዳኒሽ እናት ችግር ሆናብኛለች ብሎ ቢያስብም እጅግ ጠንካራ ሰራተኛ ናት። High school ሳለ መኪና የገዛችለት፣ credit card እንዲኖረው ያደረገች፣ ጥሩ ጥሩ ልብስ እንዲለብስ የምታደርገው ጠንካራ እናት ብትሆንም መመሪያዋ እንዲጣስ የማትፈልግ ቀጥተኛ የሆነች ሃይማኖተኛ ናት። በስደት የመጡ ናቸውና ጠንካራ ተማሪ ሆኖ እንዲወጣ ለማድረግ መመሪያዋ ጥብቅ ነበር። 2 ሰዓት ሲሆን መነሳት አለበት። ከትምህርት ቤት ውጪ ከሌሎች ጓደኞቹ ጋር እንዲገናኝ አትፈቅድለትም። ወለም ዘለም የለም። ይህ እንደ ማንኛውም ጠንካራ ልጁን እንደሚቆጣጠር ቤተሰብ ያለ ቁጥጥር ቢሆንም ለዳኒሽ ግን ፋሺዝም ወይም አስጨናቂ የአምባገነኖች ሕግና ስርዓት ሆኖበታል። አንድ ቀን ዳኒሽ የሂውስተን Police Department internship ለማመልከት ይወስንና እናቱን ያማክራታል። ለዚህ internship የሂውስተን ፖሊስ ቢቀበለውም ገና 17 ዓመቱ ነውና እናቱ ለዚህ መፍቀድና መፈረም አለባት። ነገር ግን እናቱ ልትፈቅድለት አልቻለችም። እዚሁ መማር አለብህ ስትል በቁጣ ትገስጸዋለችም። በዚህ ጊዜ ዳኒሽ እጅግ ይበሳጫል፣ ክፉኛም ያዝናል። በቃ ሲል ይወስናል። ታዲያ በዚህ ጊዜ ነበር እናቱ መሞት እንዳለባት የወሰነው። ይህ ውሳኔውን ለማስፈጸም ገዳይ መፈለግ እንዳለበት ቢረዳም ከየት ያምጣም? ገና የ high school ተማሪ ነውና። ወደ ትምህርት ቤቱ በሚሄድበት ጊዜ አንድ ሰው ወደ አእምሮ ይመጣል። ኑር ይባላል። ስፓኒሻዊ ነው። ይህ ሰው አብሮት እዛው የሚማር ዱርዬ፣ drug dealer፣ በድብቅ የሚሸጥም አደገኛ ሰው። ኑርን ቀረብ ብሎ ከ class በኋላ ይጠይቀዋል። እናቴን ልትገልልኝ ትችላለህ? ሲል ኑር ተጠራጥሮታል። ኧረ አላረገውም ሰውዬ፣ ምን ነካ ሲል ይመልስለታል። ዳኒሽ በተደጋጋሚ በመጠየቅ ያሳምነዋል። በትክክልም የእሱ እናት እንዳልሆነች፣ እንደምታሰቃየው፣ አምባገነን እንደሆነች፣ በስርዓት እንደማታሳድገው፣ ሌላም ሌላም ትክክል ያልሆኑ ታሪኮችን በመፍጠር ያለሳልሰዋል። በተጨማሪም 5,000 ዶላር ሊከፍለው ቃል ይሰጣል። የዚህን ጊዜ ኑር በሀሳቡ ይስማማል። ጊዜውን ወደፊት በፍጥነት እናምጣውና የግድያውን ዕለት እናንሳም። ዳኒሽና ገዳዩ ኑር በጊዜ ነበር ከ class የወጡት። በዳኒሽ መኪና እቤት ድረስ ይዞት ይመጣል። ከኋላ glove ና ጩቤ ይዞለታል። ለገዳዩ ኑር ከትምህርት ቤት ወደ ቤት ነድተው እንደደረሱ በሩን ክፍት ነበር። የዳኒሽ እናት ሀገር ሰላም ብላም በቤቷ ነበረች። ከኋላ ከፍቶ የደረሰባት በጩቤው ወጋት፣ ደገማት፣ ታገለችውም፣ ደጋገማት። በመጨረሻም በጉልበት ከእሷ በላይ ነውና 48 ቦታ ወጋግቶ ሕይወቷ እንዲያልፍ አደረጋት። ኑር በዚህ ጊዜ ክፉኛ እጁን ጩቤው ቆርጦት ነበር። ከዳኒሽ እናት ጋር ሲታገሉ ለመውጋት ባደረገው ትግል መሞቷን ካረጋገጠ በኋላ ዳኒሽ ራሱን በመኪና ወስዶ ጓደኛው ቤት ካሳረፈው በኋላ ተመልሶ መጥቶ ለፖሊስ ይደውላል። ዕለቱ ግን የ Thanksgiving ቀን ነበርና ምላሽ ያጣል። ኑር ወደ ሆስፒታል ሄደውም ክፉኛ የተቆረጠውን እጁን ያሳክማል። ይህ እጅ የመቆረጥ ነገር ፍንጭ ነውና ወደኋላ እንመለከተዋለን። አስገራሚው ታዳጊ ዳኒሽ ዕለቱኑ እናቱ በሞተችበት ቀን ለመጀመሪያ ጊዜ ከሚወዳት ልጅ ጋር ተገናኘ። አብረው ምሽቱን አሳልፈው እና ሲጨፍሩ አድረው ማለዳ ላይ ተመልሶ ወደ ቤቱ መጣ። ቤቱ ሲመጣ እናቱ አሁንም በአሰቃቂ ሁኔታ ተወጋግታ ወለሉ ላይ አለች። ወዲያው የአዞ እንባውን በማውጣት እያለቀሰ 911 ላይ ይደውላል። እናቴን ገለውብኛል፣ ማን እንደገደላት አላውቅም ሲልም እያለቀሰ ይናገራል። ፖሊሶችም ብዙም አልቆዩም። እቤት ይደርሱና ምርመራ ይጀምራሉ። ፖሊሶች ሶስት ነገር አስተዋሉ። አንደኛው ምንም አይነት የኃይል የበር የመከፈት የተከፈተበት ነገር የለም፣ ክፍት ነው በሩ። በተከፈተ በር የገባ ነው የሚመስለው። ሁለተኛ የመውጫ እጀታው ላይ የሆነ ሰው ደም አለ። ሶስተኛ ዳኒሽ ላይ ምንም አይነት የእናቱ ደም እላዩ ላይ የለም። ለዚህ ደግሞ እንደሚታወቀው አንድ ሰው የሚወደው ሰው ሲሞት የማቀፍና የመንካት፣ ለመቀስቀስ የመሞከር ጋልና ንክኪ ስለሚኖር በዚህ ወቅት ደግሞ ደሙ ይነካዋል። ዳኒሽ ግን ፍጹም ንጹህ ነበረ። የመጀመሪያው ተጠርጣሪ ዳኒሽ የሆንና ፖሊሶች ወስደው ይጠይቁታል። በዛ ላይ 911 ሲደውል አንዳንድ አስቀድሞ የተንተባተበባቸው አገላለጾች ነበሩ። ፖሊስ አጥብቆ ቢጠይቀውም ምንም የማውቀው ነገር የለም ብሎ ይናገራል። በዛ ላይ በሩ ጋር የነበረው የደም ፍሳሽ ሲመለከቱና ሲመረምሩት ከዳኒሽ ጋር የማይመሳሰል ሆነ። ምንም እንኳን አደገኛ ከፍተኛ ተጠርጣሪ ቢሆንም ዳኒሽ ፖሊሶች ሊለቁት ተገደዱ። ምንም ማስረጃ አላገኙምና። እናቱን ያስገደለው ዳኒሽ ነፃ ሰው የሆነ መሰለ። ትምህርቱን ቀጠለም። አንድ ቀን ግን ያልተጠበቀ ነገር ተፈጠረ። ፖሊስ ከሚማሩበት ትምህርት ቤት ደረሰ። ዋና ተጠርጣሪና ተፈላጊ ደግሞ ኑር ነው። የሚያስገርመው ኑር የፈለጉት ለዚህ ወንጀል አልነበረም። የ drug አዘዋዋሪ ነውና ፍንጭ አግኝተውበት ነበር ሊይዙት የመጡት። የአሁኑ ፖሊሶች high school ድረስ መምጣት ከዳኒሽ እናት ወንጀል ጋር የሚገናኝ አልነበረም። እሱ ግን ላብ አሰመጠው። በቃ አለቀልኝ፣ የዳኒሽ እናት በመግደሌ ነው ሲል ተጨነቀ። ሊይዙት ሲመጡ ማንም ሊያድነው የሚችል እንደሌለ የተረዳው ኑር ለዳኒሽ ንገሩት፣ የታለ ዳኒሽ? ወደ እስር ቤት ልገባ ነው፣ ለዳኒሽ ንገሩት እያለ እየጮኸ ተይዞ ወደ ፖሊስ ጣቢያ ይወሰዳል። ፖሊስ የሆነ ግንኙነት ቢኖራቸው ነው ሲል መጠራጠር ይጀምራል። በምርመራ ክፍል ውስጥ ቆይቶም ማፋጠጥ ይጀምሩታል። አንድ እጁ ላይ ጓንት አጥልቆ ነበርና ምንድን ነው እስኪ አውልቀው ሲሉት ክፉኛ የተቆረጠው እጁ በስፌት የሊድን የተቃረበውን እጁን ይመለከቱታል። ምን ሆነ ነው ሲሉት ሊሸፋፍን ይሞክራል። ፖሊስ ዳኒሽ ብሎ ነበርና እዚያም በዳኒሽ እናት ሞት ወቅት የነበሩ እጀታ ላይ የተቀባውን ደም ሲያመሳስሉት ከኑር ጋር ተመሳሳይ ይሆናል። እዚህን ጊዜ ሊያመልጥ አልቻለም። እያለቀሰ ይናዘዝ ይጀምራል። ይህንን እንዳደርግ ያደረገው ዳኒሽ ነው፣ $5,000 ከፍሎኛል እያለ ሁሉንም ነገር ይናገራል። ወዲያው ዳኒሽም በፖሊስ ይያዛል፣ ፍርድ ቤትም ይቀርባሉ። ኑር 40 ዓመት እንዲታሰር ሲበየንበት፣ ዳኒሽ ደግሞ ግማሽ ክፍለ ዘመን ማለትም 50 ዓመት በእስር እንዲቆይ ተወስኖበታል። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል አነጋጋሪና ልዩ አስደናቂ የሆኑ ታሪኮችን ለማግኘት የቻናላችን